15 ወራትን ያስቆጠረው የሰሜኑ የሀገራችን ጦርነት አሁንም እንደቀጠለ ነው። የህወሓት ኃይሎች ተጨማሪ አራተኛ ወረዳን በአፋር ክልል ውስጥ ለመቆጣጠር ጦርነት ስለመጀመራቸው ተሰምቷል። ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብይ አህመድ ከውጭ የመጡ ትውልደ ኢትዮጵያውያንን ባወያዩበት መድረክ ላይ ከህወሓት ኃይሎች ጋር ችግሩን በሰላም ለመፍታት ለድርድር እቀመጣለሁ ሲሉ ተናግረዋል ሲል አጃንስ ፍራንስ ፕሬስ ዘግቧል። ከሳምንታት በፊትም የተባበሩት መንግስታት ድርጅት እና የአፍሪካ ህብረት ልዩ መልእክተኛው ኦሉሴጉን ኦባሳንጆ ለተባበሩት መንግስታት ድርጅት የኢትዮጵያ መንግስት ከህወሓት ኃይሎች ጋር ችግሩን በሰላም ለመፍታት ዝግጁ ነኝ ብሎኛል ሲሉ ማረጋገጣቸው ይታወቃል። ባለፈው የገና በዓል ጠቅላይ ሚኒስትር አብይ አህመድ ባስተላለፉት መልእክት ላይም የኢትዮጵያን ፖለቲካዊ ችግሮች በሰላማዊ መንገድ መፍታት ሁሉንም ተጠቃሚ የሚያደርግ አማራጭ መሆኑን መናገራቸው ይታወቃል። የትግራይ ክልል ርዕሰ መስተዳደር የሆኑት እና የህወሓት ኃይሎች መሪ የሆኑት ዶክተር ደብረጽዮን ደብረ ሚካኤልም ከሳምንታት በፊት ለተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በጻፉት ደብዳቤ ላይ በሀገሪቱ ያለው የፖለቲካ ችግር በሰላማዊ መንገድ እንዲፈታ ሁሉም የየድርሻውን መወጣት አለበት የሚል መልእክት አስተላልፎ ነበር። የህወሓት ኃይሎች የኢትዮጵያ ፖለቲካ ችግር በጠመንጃ ሳይሆን በሰላም እንደሚፈታ እምነት አላቸው፣ ለዚህም ሙሉ ፈቃደኛ ነን ያሉት ዶክተር ደብረጽዮን ገብረ ሚካኤል አሁንም ቢሆን የህወሓት ኃይሎች በጦርነቱ የገፉበት የሰላም አማራጭ ወደ ጎን በመገፋቱ ነው። በመሆኑም ዓለም አቀፉ ማህበረሰብ በተለይም የተባበሩት መንግስታት ድርጅት እንዲህ ያለውን አማራጭ በተለይም ደግሞ የሰላሙን መንገድ እንዲገፋ፣ እንዲደግፍ ልዩ ትኩረት ማድረግ አለበት የሚል አስተያየትን ሰንዝረዋል። የኢትዮጵያ መንግስትም ሆነ የህወሓት ኃይሎች ችግሩን በሰላም ለመፍታት ፈቃደኝነታቸውን እያሳዩ መሆኑን ተከትሎ የኢትዮጵያ ወደ ሰላማዊ መንገድና ችግሮቿን በጠረጴዛ ዙሪያ የመፍታት ፍላጎት እነማንን ሊጎዳ ይችላል፣ የትኞቹንስ ሀገራት ያስከፋ ይሆናል የሚለው ጥያቄ ብዙዎቹን እያነጋገረ ይገኛል። በኢትዮጵያ እየተካሄደ ባለው ጦርነት ውስጥ በርካታ ሀገራት በአንድም ይሁን በተለያየ መንገድ ድጋፍ ሲያደርጉ መቆየታቸው የሚታወስ ነው። ይህን ተከትሎ በድጋፍ ውስጥ የነበሩ ሀገራት ምን አይነት አሰላለፍ ይኖራቸዋል? የትኞቹ ሀገራትስ አሸናፊ፣ የትኞቹ ሀገራትስ ተሸናፊ፣ አንዳቸው ያገኙ ሌሎኞቹ ያጡስ ይሆናሉ የሚለው ጥያቄ በአግባቡ ሊመለስ የሚችል የፖለቲካ አሰላለፍንም የሚያሳይ መሆኑ የሚያጠራጥር አይደለም። የዛሬው አጭር ጥንቅራችን በሀገራችን ያለው ጦርነት በሰላማዊ መንገድ የሚቋጭ ከሆነ ተጎጂ የሚሆኑት ሀገራት የትኞቹ ናቸው የሚለውን ለመቃኘት ይሞክራል። ዋና የዚህ ጥንቅር መነሻ የሆነ ደግሞ ዘ ኒው አረብ ጋዜጣ ነው። አብራችሁን ቆዩ። በሰሜኑ የሀገራችን ክፍል እየተካሄደ ባለው ጦርነት በቀጥታ ተሳታፊ ከሆኑ ሀገራት መካከል የኤርትራ መንግስት ተጠቃሹ ነው። የኤርትራ መንግስት በአንድም ሆነ በሌላ መንገድ በጦርነቱ ውስጥ በከፊል ሰራዊቱን እያስገባ፣ በሌላ መንገድ ደግሞ በፌዴራሉ መንግስት በኩል የሚደረጉ የጦርነት እንቅስቃሴዎችን በማገዝ እስከ ስልጠና ድረስ የዘለቀ ድጋፍ አድርጓል በሚል የተደጋጋሚ ትችት ሲሰነዘርበት ቆይቷል። በዚህ የተነሳም የአሜሪካ መንግስት በኤርትራ ከፍተኛ ወታደራዊ ሹማምንት ላይ ማዕቀብ እስከ መጣል መድረሱ የሚታወስ ነው። የኤርትራ መንግስት ከአዲሱ የኢትዮጵያና የፌዴራሉ መንግስትና የህወሓት ኃይሎች የሰላም ድርድር ፍላጎት ጋር በተያያዘ ደስተኛ እንደማይሆን በተደጋጋሚ እየተጠቀሰ ይገኛል። ከዚህ ጋር ተያይዞ በዋነኝነት መነሻ ተደርጎ የሚታሰበው ሀሳብ በቅርቡ የሀገሪቱ ፕሬዝዳንት ኢሳያስ አፈወርቂን ማለታችን ነው፣ ከሀገሪቱ ቴሌቪዥን ጋር በነበራቸው ቆይታ በኢትዮጵያ የሚደረገው የሰላም ድርድር ሀሳብ ጊዜያዊ መዘጋጃነትን ለማምጣት ካልሆነ ይህ ነው የሚባል መረጋጋትን አያመጣም ሲሉ ተናግረዋል። በህወሓት ኃይሎች ላይ ፍጹም እምነት የለኝም ያሉት ፕሬዝዳንት ኢሳያስ አፈወርቂ የህወሓት ኃይሎች ጊዜ ለመግዣነት የድርድር ሀሳቡን ሊቀበሉት ቢችሉም አገሪቱን ወደ መረጋጋት ያመጣሉ ብለው እንደማያምኑ ግን ተናግረዋል። ከዚህ ጋር በተያያዘ በተለይም የኤርትራ ጉዳዮችን በመተንተን የሚታወቀው ጀማል አህመድ የተሰኘው አዶሊስ በተሰኘ ጋዜጣ ላይ የሚጽፈው የምስራቅ አፍሪካ ፖለቲካ ተንታኙ የኤርትራ መንግስት በኢትዮጵያ በሰላማዊ መንገድ የፖለቲካ ችግሯን ለመፍታት የምታደርገውን እንቅስቃሴ በአንድም ሆነ በሌላ መንገድ ሊያውክ ይችላል የሚል ስጋቱን ገልጿል። ቀደም ብለን እንደጠቀስነው ፕሬዚዳንት ኢሳያስ አፈወርቂ የህወሓት ኃይሎች ጊዜ ገዝተው ተደጋጋሚ የሚባል ጥቃትን በኢትዮጵያም ሆነ በኤርትራ ላይ ሊሰነዝሩ ከመቻል ውጭ የድርድር ሀሳብ ፍጹም ተስፋ ያለው አይደለም ማለታቸውን በማስረጃነት ይጠቅሳል። ኤርትራውያን ባለፉት ዘመናት ከኢትዮጵያ ጋር በነበረው የፖለቲካ ቁርሾ በተለይም ከድንበር ይገባኛል ጋር በተያያዘ ጦርነት ከባድ ዋጋ መክፈላቸውን በተደጋጋሚ ያስታወሰው የፖለቲካ ተንታኙ የህወሓት አመራሮችና የህወሓት የፖለቲካ ጉዳይ በኢትዮጵያ ፖለቲካ ውስጥ ድጋሚ ወደ አዲስ አበባ የሚመለስ ከሆነ ኤርትራ ለሌላ የፖለቲካ አጣብቂኝ እንደምትዳረግ እርግጠኞች ናቸው ይላል። የኤርትራን የፖለቲካ ተንታኞችና የፖለቲካ አመራሮችን ሀሳብ መነሻ በማድረግ። በመሆኑም የኤርትራ መንግስት በኢትዮጵያ የሰላም ጉዳይ እንዲመጣ ወይም ደግሞ የህወሓት ኃይሎች በፖለቲካ ውስጥ በሰላማዊ መንገድ እንዲሳተፉ ማድረጉን ለኤርትራ እጅጉን አደገኛ አድርገው ያስቡታል ሲልም ይናገራል። በመሆኑም የፕሬዝዳንት ኢሳያስ አስተዳደር በአንድም ሆነ በሌላ መንገድ የኢትዮጵያ የፖለቲካ ችግር በሰላማዊ መንገድ መፈታቱን እንደ ከባድ ሽንፈት ሊቆጥር ይችላል። በዚህ መነሻም ደግሞ በአንድም ሆነ በሌላ መንገድ በፌዴራሉ መንግስትም ይሁን በሌሎች የፖለቲካ ተሳታፊ ኃይሎች ላይ ከባድ ጫናን ማሳደሩ እንደሚጠበቅም እየተገለጸ ይገኛል። በኢትዮጵያ በሚካሄደው ጦርነት ላይ በአንድም ሆነ በሌላ መንገድ ያገባኛል በሚል ተደጋጋሚ ሀሳብ በመሰንዘር የምትታወቀው ሀገር ግብጽ ናት። የግብጽ መንግስት የኢትዮጵያ መንግስት ከቱርክ መንግስት ጋር ያለው ወዳጅነት አልጣመኝም፣ በተደጋጋሚም ለሀገራዊ ሉዓላዊነቴ ስጋት ይሆናል የሚል መግለጫን ማውጣቱ የሚታወቅ ነው። ግብጾች የኢትዮጵያ ፖለቲካ በሰላማዊ መንገድ እንዲፈታ የሚፈልጉ አይመስሉም። በተለይም ለዚህ መነሻ የሚያደርጉት ደግሞ የህዳሴ ግድብ ግንባታ ነው። የህዳሴ ግድብ ግንባታ ጦርነቱ እያስከፈለ በሚገኘው ከፍተኛ መዋዕለ ንዋይ የተነሳ የመጓተት ሂደት ውስጥ ገብቷል ብለው የሚያምኑ በርካቶች ናቸው። የግብጽ መንግስትም የኢትዮጵያ መንግስት የከፍተኛ የሚባልን መዋዕለ ንዋይ ለጦርነቱ ፈሰስ እያደረገ በመሆኑ የህዳሴ ግድብ ግንባታን ለጊዜውም ቢሆን ገጥቶታል የሚል እምነት አለው። ይህ ደግሞ በተለያየ መንገድ በቀጠናው የሚያደርጋቸውን የዲፕሎማሲ ጫናዎች በመጠቀም የህዳሴ ግድብ የውሃ አጠቃቀም በተመለከተ ኢትዮጵያ በታሰበው መንገድ ወይም ደግሞ ወደ ግብጽ ሀሳብ እንድትመጣ ለማስገደድ ጊዜ መግዣ ይሆነኛል የሚል እምነት እንዳለው የሚያጠያይቅ አይደለም። ይሁን እንጂ የኢትዮጵያ መንግስት ከህወሓት ኃይሎች ጋር ወደ ሰላማዊ ድርድር የሚመጣ ከሆነ እና ጦርነቱ ከተቋጨ የህዳሴ ግድብ ግንባታ ወደ ተሻለ ፍጥነትና ወደ መጠናቀቅ ማምራቱ የሚያከራክር አይደለም። ይህ ደግሞ ለግብጽ መንግስት መልካም ዜና እንዳልሆነ አያጠያይቅም። በእርግጥ የግብጽ የፖለቲካ ኃይሎች ከህዳሴ ግድብ ጋር በተያያዘ የተለያየ አመለካከት እንዳላቸው ይታወቃል። የተቃዋሚ ፖለቲካ መሪዎች የግብጽ መንግስት የህዳሴን ጉዳይ ለተራ ፕሮፓጋንዳነት እየተጠቀመ የግብፅን ህዝብ ከጎኑ ከማሰለፍ የዘለለ ይህ ነው የሚባል እንቅስቃሴ እያደረገበት አይደለም የሚል ትችት ሲሰነዝሩ ቆይተዋል። አንዳንዶቹ ከዚህ ጎን ለጎን የህዳሴ ግድብ ግንባታ በግብጽ ላይ ይሄን የሚባል የጎላ ጫና ባይኖረውም በተለያዩ አጋጣሚዎች ስልጣን የሚይዙ ኃይሎች ግን የግብፅን ኃይል እና የግብፅን ፖለቲከኞችና ህዝቡን ከጎናቸው ለማሰለፍ ህዳሴ ግድብ እንዳይገነባ እያደረግንል ነው፣ እየተስተጓጎለ ነው የሚል ተስፋን በመስጠት ህዝቡ ከጎናቸው እንዲሆን ጥረት ሲያደርጉ መቆየታቸውን ይናገራሉ። አሁንም ቢሆን የኢትዮጵያ መንግስት ከተቃዋሚዎቹና ነፍጥ አንግበው ከሚታገሉት ኃይሎች ጋር በሰላም ችግሩን ለመፍታት እንቅስቃሴ ቢያደርግ በግብጽ ላይ የጎላ ጫና ያመጣም ብለው የሚናገሩም የፖለቲካ ኃይሎች በካይሮ ይገኛሉ። ይሁንና አጠቃላዩን የግብጽ ምስል መነሻ አድርገን ከተንቀሳቀስና ነገሩን ከፖለቲካ አንጻር ከተመለከትነው ይላል የዘ አረብ ጋዜጣ አዘጋጁ፣ ይህንን ነገር በአግባቡ ለማጠን ከሞከርን ግብጽ የህዳሴ ግድብ ግንባታን ማዕከል ያደረገው የፖለቲካ እንቅስቃሴዋ ኢትዮጵያ ወደ ሰላማዊ መንገድ የምትመጣ ከሆነ እንቅፋት ይገጥመዋል። በተለይም ደግሞ የኢትዮጵያ መንግስት በሙሉ ልቡ ህዳሴ ግድብ ላይ ያለውን እንቅስቃሴውን አጠናክሮ ከቀጠለ በግብጽ የፖለቲካ ሂደት ውስጥ አንዱና መሰረታዊ ጉዳይ ተደርጎ የሚታሰበው የህዳሴ ግድብን ጫና እንፈጥርልሃለን መንደርደሪያና መከራከሪያ እልባት ያገኛል። ይህ ደግሞ ለግብፃውያን ፖለቲከኞች በተለይም ደግሞ ለገዢዎቹ መልካም የሚባል ዜና አይደለም። በመሆኑም የግብጽ መንግስት የኢትዮጵያ መንግስት ከተቃዋሚዎቹ ነፍጥ ካነገቡ ኃይሎች ጋር በጠረጴዛ ዙሪያ ችግሩን ለመፍታት መዘጋጀቱን አይወደውም። በዚህ መነሻም ምናልባትም ከኤርትራ መንግስት ጋር ተራርቆ የነበረው ወይም ደግሞ ተገፋፍቶ የነበረው ፍላጎቱ ወደ መጣጣም መጥቶ በኢትዮጵያ ሰላም እንዳይሰፍን ሁለቱ ኃይሎች በጋራ ሊሰሩ የሚችሉበትም አጋጣሚ ቀላል እንዳልሆነ እየተገለጸ ይገኛል። የሰሜኑ ጦርነት በሰላም እንዲቋጭ በማድረጉ ሂደት ውስጥ አስተዋጽኦ ይኖራታል ተብላ የምትታሰበው በዚህ ጦርነት ውስጥ በሰላም መጠናቀቁን ተከትሎ ወይም ደግሞ በሰላም ቢቋጭ ተጠቃሚም ተጎጂም ትሆናለች ተብላ የምትታሰበው ሀገር ሱዳን ነች። ሱዳን ባለፈው 15 ወራት ከኢትዮጵያ የመጡ በርካታ ፍልሰተኞችን በመቀበል ከፍ ያለ ፖለቲካዊና ማህበራዊ ጫና በሀገሪቱ ላይ ሲደርስ እንደቆየ የሚታወቅ ነው። በአስር ሺዎች የሚቆጠሩ ፍልሰተኞች የትግራይን አጎራባች ወረዳዎች አቆራርጠው ወደ ሱዳን መሄዳቸውን ተከትሎ የሱዳን መንግስት ከባድ የሚባል ማህበራዊ ቀውስ በአካባቢ ላይ ሊፈጠር ይችላል፣ በመሆኑም በኢትዮጵያ ያለው ጦርነት በአፋጣኝ እልባት ማግኘት አለበት በሚል ተደጋጋሚ መግለጫዎችን መስጠቱ ይታወቃል። ዓለም አቀፉ ማህበረሰብም በኢትዮጵያ ያለውን ችግር ለመፍታት በሚያደርገው እንቅስቃሴ ውስጥ ይሁንታ ሰጥቶ የሚችለውን ለማድረግ ፈቃደኛ መሆኔን እወቁልኝ ያለባቸውም አጋጣሚዎች ብዙ ናቸው። ይሁን እንጂ የሱዳን መንግስት የኢትዮጵያ የፖለቲካ ችግር በሰላም መፈታቱ በአንድ በኩል እንደሚጠቅመው ቢያምንም ከግብጽ መንግስት ተቀራራቢ በሆነ አቋም የኢትዮጵያ መንግስት ወደ ሰላም መምጣቱና የፖለቲካ ችግሮቹን በሀገር ውስጥ በሰላም መፍታቱ ለሱዳን ፖለቲካ ተጨማሪ ጫና ያመጣል ብሎ ማመኑ ግን የሚካድ አይደለም። የሱዳን መንግስት ባለፉት ወራት በኢትዮጵያ የሚገኙ ግዛቶችን በኃይል መቆጣጠሩ የሚታወቅ ነው። ይህንን ተከትሎ ደግሞ የህወሓት ኃይሎች ከፌዴራል መንግስት ጋር በሰላም እና እርቅ አንድነትን የሚፈጥሩ ከሆነ እነዚህም በኃይል የተቆጣጠራቸውን አካባቢዎች በኃይል ለማስለቀቅ የኢትዮጵያ መንግስት ሊንቀሳቀስ ይችላል የሚል ስጋት አለው። በዚህ መነሻም የሱዳን መንግስት በኢትዮጵያ የሰላም ሀሳብ ተደጋግሞ መነሳቱና ወደ እርቅ ይመጣሉ የሚለው ተስፋ ማበቡ በሱዳን የውስጥ አለመረጋጋት ላይ ተጨማሪ ቤንዚንን ሊያርከፈክፍ ይችላል የሚል ስጋት እንዳለበት ይታወቃል። ለዛሬ በአጭሩ ያቀረብንላችሁ ከኢትዮጵያ የሰላምና አንድነት ጉዳይ ጋር በተያያዘ ማን ሊጎዳ ይችላል የሚለው ጥያቄያችን ከሶስቱ ሀገራት ጋር በተያያዘ ይህን በመሰለ መንገድ ወደ እናንተ አቅርበናል። በሌላ ጥንቅር እስክንገናኝ ድረስ ስለነበረን ጊዜ አድርገን እጅግ አድርገን እናመሰግናለን። መልካም ጊዜ።